ዛሬ ለብሰናል፣ ሰዎች እንመስላለን። ጨርቅ ለብሰን ነው ታግለን ነው ለዚህ ያበቃናል። ልጆቻችን አሁንም በቁርአን ደረጃ ይገኛሉ ማለቱ የህልም እንጀራ ነው። አይገኙም። በምን ማን ያቀራቸዋል? የአቅም ማነስ።
አጥር የለውም፣ መድረሳ የለውም እና ደግሞ አሁን ማይክ የለውም።
እንዴት ልሁን ብዬ በጭንቅ ነው ምላድር አዛን በመስማቴ።
እቺ ውሃ አሁን ውዶ ያደረግንባት ውሃ ከዚች ወር በኋላ አትገኝም፣ ትጠፋለች። ቦታ ከማጣት አንጻር ብዙ ትግል፣ የቀብር ቦታ ራሱ የምናገኝበት መንገድ አልነበረም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ሚዲያ ተከታታዮች በያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ። ዛሬ የምንገኘው በማዕከላዊ ኢትዮጵያ ክልል በጉራጌ ዞን እንደጋኝ ወረዳ በበቻ ቀበሌ ልዩ ስሙ አሻ ተብሎ በሚጠራበት ቢላል መስጂድ ቅጥር ግቢ ነው። እዚህ የተገኘንበት ምክንያት ደግሞ እዚህ አካባቢ ያሉ ሙስሊም ወንድሞቻችን በምን አይነት ሁነት አሉ፣ የመስጂዱ ቁመናስ ምን ይመስላል የሚለውን ልናስቃኛችሁ ወደድን። እስከ ፕሮግራማችን ፍጻሜ አብራችሁን ትሆኑ ዘንድ በአክብሮት ጋበዝን። አብራችሁን ሁኑ። ሰላሙ አለይኩም።
መስጊዷ በጣም ጉደኛ ናትና ቀደም ሲል በኩፋር መካከል ነው ያለችው። በጂሃድ ነው የተገኘችው። በግራም በቀኝም ያለው አርሶ አደር ያውቃል። እቺ መስጊድ የተገኘችበት በጣም ቢወራ እስከ ማምሻ ድረስ አያልቅም። 7 ዓመት ተከራክረን ክርክር ሳይሆን የኢትዮጵያ ዜጋ ነን፣ ስጡን መስጊድ በሃይማኖት ደረጃ ስጡን እያልን ስንወጣ ስንወርድ እንግዲህ መብታቸው አይከበርም። ምንድን ነው እዛ ውስጥ ሆኖ ከቀብር በላይ ትንሽ ቦታ አለች፣ እዛ ስፈሩ፣ ይሄን ያህል ነፃነት አታገኙ የሚል ክፍል በወቅቱ ነበረ። መጨረሻ ስንከታተል ቆይተን ቆይተን ተስፋ አንቆርጥም ብንል መጨረሻ ላይ እናገኛለን ብለን ስንል ወጣት የመዝናኛ ነው፣ ሴቶች ያርሱታል የሚልም ጥል ወጣ። እስከ ዱላ ደርሰናል። መስጊዷም በመገኘቷም በፊት የደረሰብን ጉዳት ከዛ በላይ ነው። አሁን ቆማ ስትታይ በጣም ምንም ወጪ ያልተደረገባትና ሰው ያለፋበት ትመስላለች። ተስተካክላ ቁጭ ብላለች። በወቅቱ የደረሰው አደጋ ሌላ ነው። መብታችን ተነፍጎ እነሱ መስጊድ የሚያስፈልጋቸው እስክትባል ድረስ የደረስንበት ሁኔታ አለ። አልሐምዱሊላህ ዛሬ እናንተን አግኝተን ለዚህ በቅተናል ነው።
እንግዲህ እቺ መስጊድ ቦታው ለማግኘት ብዙ ትግል ነው የተደረገባት። መጀመሪያ አካባቢው ላይ ምንም መስጂድ የሚባል ነገር የለም። እያንዳንዱ በሳር መስጊድ ነበረ የሚሰግድ የነበረው። ግን በመጀመሪያ አሁን እኔ ሁላችሁም ኸይር ጀዛ አላህ ይክፈላችሁ። እናንተንም እዚህ ጋር ለእኛ ቃለ መጠይቅ ለማድረግ ያመጣችሁ አካልና ለእናንተም ይሄን ጥቆማ የሰጠ አካል ከልብ አመሰግናለሁኝ። ከዛ በመቀጠል ግን ይቺ መስጊድ ይቺን ቦታ ለማግኘት በጣም ብዙ ውጣ ውረድ ነበረ የገጠመን። ያው ዙሪያው ክርስትና ሃይማኖት ተከታይ ወንድሞቻችን ናቸው ያሉት። በእነሱ መካከል ደግሞ እኛ አለን። ነገር ግን ምንም ቦታ ከማጣት አንጻር ብዙ ትግል፣ የቀብር ቦታ ራሱ የምናገኝበት መንገድ አልነበረም።
አዎ፣ መቼም እኔ ስራዬ ያው ግብርና ነው። ግብርና ነው የሰራው። አዎ፣ ግብርና የሰራው። እቺ መስጊድ መቼም አንዳንድ ጊዜ ያው ድጋፍ ስለሌላት አይ እንዴት በዚች እድሜ ያለሁ ድረስ ብዬ መቼም በዚች መቼም በኢማምነት ይቆማለሁ። አሁንም ስልቆም ማታ ማታ ትንሽ መቼም ተዕድሜ ጉዳይ ፍራቻ አላህ መኖሩን መሞቱን መቼም ያስታውሳለሁ። አስታውሼ ስላስብ ማታ ማታ ትንሽ ላይለ ስልነሳ አዛንም ብላዳምጥ ሰዓቱ ሰዓትም ለማየት መቼም ያው አይኔም ትንሽ ያስቸግረኛል። ይህንን ላይል ሰላት ለመስገድ አዛን ምንን ማንነቱን እንዲህ ወጥቼ እንደ ሴት ስላዳምጥ አንድም ነገር አላገኘም። አዛን ሚያሰማ በኩል የለም። ሚያሰማ በኩል የሩቁ ትንሽ የሩቁ አይንም መቼም አይንም ጆሮም መቼም ትንሽ ትዕድሜ ጉዳይ ያው የቀነሰ ይመጣል። ያንም አይሰማኝም። አሁንም በቃ እንዴት ልሁን ብዬ በጭንቅ ነው ምላድር አዛን በመስማቴ እንደዚህ ያለ ችግር ነው አለ።
እንደዚህ ያለ ችግር ነው አለ። እዚህም በኩል ያው እዛም በኩል እዛም በኩል ሌሎቹ ሃይማኖቶቹ አሉ። የነሱ ይሰማል። የኛ አላሁ አክበር፣ የኛ ይሄው ሰባቱንም ሰማይ ሰባቱንም ምድር የፈጠረ አላህን የሚያስታውሱበት የሚሰማ መደር አይደለም። እንደዚህ ያለ ችግር ነው የገጠመን አለን። አሁን ተስፋ እናደርጋለን። መቼስ አልሐምዱሊላህ የዓለም ሙስሊም እርዳታው መቼስ እንደዚህ ችግራችን አውቆ ሊፈታልን ተስፋ አሁን እናንተን በማግኘት ተስፋ አደርጋለሁ።
እንደምታውቁት ያው እስላሙ እዚህ ጋር ያለው በጣም ውስን ነው እና ይሄ መስጊድ ደግሞ የተገኘው በጣም በልፋት ነው። መስጊድ ደግሞ እንደተባለው ብዙ ነገር ያስፈልገዋል። አጥር የለውም፣ መድረሳ የለውም እና ደግሞ አሁን ማይክ የለውም። አዛን ሲባል እና በእንትን ነው የምንለው። የመጀመሪያ ደግሞ ብታስቀድሙት ማይኩ ነው። ለምን አዛን ጥሪ ብዙ ቦታ ተሰምቶ ሙስሊሞች እንዲመጡ ነው።
ቦታ አግኝተናል። ግን ለማስፋፋት የአቅም ጉዳይ ውስንነት አለ። ብዙ ትግል ነው፣ ብዙ መስዋዕትነት የተከፈለባት ቦታ ነች። ነገር ግን አሁን በአካባቢው ማህበረሰብ ሙስሊም ወንድሞቻችን ከተማ ያሉትም በተቻላቸው መጠን ያው ድጋፍ አድርገውልናል። እኛ የአካባቢ ቁሳቁስ እንጨት በማቅረብ የጉልበት ስራ በመስራት እቺን አድርሰናል። ግን አሁን እቺን ቦታ ካደረስን በኋላ አቅም የለንም። እቺ ውሃ አሁን ወደ ያደረግንባት ውሃ ከዚች ወር በኋላ አትገኝም፣ ትጠፋለች። እና አንድ እህታችን አላህ ኸይር ጀዛ ይክፈላት ውጭ የነበረች ናት። እሷ ነበረችን ውሃ ያስወጠቻት። አሁን ግን ከዚህ ከታህሳስ ወር ወይም ከጥር ወር በኋላ አይኖርም። በቃ ውዱ ማድረጊያ ውሃ እንኳ አይገኝም። ስለዚህ እኛ አሁን ምናልባት የእስልምና ስሜት በጣም ትልቅ ስሜት ያለው አካልና ብዙ ወንድሞቻችን ሌላ አካባቢ ያሉት ምናልባት የሚመለከቱልን።
ጀዛከላ። እስቲ አባቴ እንደው መስጂዷ በብዙ መስዋዕትነት፣ በብዙ ትግል፣ በብዙ ልፋት እዚህ ጋር ደርሳለች። እንግዲህ እስቲ እቺ መስጂድ መቼ ነው የተጀመረችው? እስቲ እናንተስ በምን አይነት መልኩ ነበረ? የት ትሰግዱ ነበር? ልጆቻችሁ ቁርአን የት ነው የሚቀሩት? አሁንስ እንዴት ነው የምታሳልፉት? ያለውን አህዋል ንገሩን እስቲ።
ቁርአን የሚባል ነገር እየራቀን ነው ያለ ነው። አሁንም ይኸው የጠማን ነው ያለ ነው። ልጆቻችን አሁንም በቁርአን ደረጃ ይገኛሉ ማለቱ የህልም እንጀራ ነው። አይገኙም። በምን ማን ያቀራቸዋል? የአቅም ማነስ ሊቀሩ ቀርቶ ሊቀርቡም አልቻሉም። ስለዚህ ያዩ የወጡ የወረዱ ወደ ኋላ የሆነ ጉዳይ ስለሆነ አቅም ያለው ሰው በማጣት መስጊዷ ይቅርታ ጭምር ነው። መስጊዷ በ2007 ነው የተጀመረችው። በ2007 ተጀምራ ወዲያው ለመስራት ጊዜ ፈጅቶባታል። ይሄ አሁን በራንዳዋ ምናምኗ ሲሰራ ሁሉ አቋቋሟ ሲስተካከል ሁሉ በምን አይነት ከተማ ልጆችን አስቸግረን እስከ ልስጥሮ እስከ ምን የሰው ቤት ምሰራ ልጅ አስቸግረን እዚህም ያሉ አርሶ አደሮች ግብራቸውን መገበር ያቃታቸው ሰዎች እነሱንም የግድ ይዘን አጠና ምናላችሁ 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 ዛሬ ለብሰናል። ሰዎች እንመስላለን። ጨርቅ ለብሰን ነው ታግለን ነው ለዚህ ያበቃናል። አሁን እቺ መስጊድ ተስፋ እንዳላት ከእንግዲህ ወዲያ ጀምሮ ይመስለኛል። እስካሁን ተስፋ የላትም። ከአንድ ሳንቲም አንድ ብር የላትም። ችግር አለ። አሁን የሚያሰግደን ሰው የለም፣ የሚቀራ የለም። መስጊድ መሆኗን በምን እናውቃለን የሚለው በዝቷል። በምንድን ነው የምናውቀው? የሚቀራ ልጅ የለም፣ የሚያሰግድ የለም፣ የሚሰግድ የለም የሚለው ሲቀርብ የምንሰጠው መልስ የከበደን ነው። ከራሳችን በላይ ሆኖ ነው። አሁንም አጥር የላትም እንደምታዩ ነው። የማንም ከብት ለመጠበቅ ነው የምንውለው። እዚህ የጠበቅ እንውላለን። አጥር የላትም። ከላይም ሆነ ከታችም ያለችበት ችግር ከራሷ በላይ ነው። መስጊዷ እርግጥ በጌጥ ተሰርታለች። እናንተ ስታዩዋት ምንም ችግር የላትም ለማለት ትችላለች። ግን አሁንም ችግር አለባት ነው።
አሁን የተባለው ቅድምም ተብሏል። ይሄ ውሃም አሁን እቺ የደዋም ሰዎች ይመጣሉ። በቃ በመጡ ሰዓት ችግር በጣም የጠበቀብን አለ ነው። የደዋ ተየትም ተየትም የደዋ ሰዎች ይመጣሉ። በየከብት አዲስ አበባ ተመርከዝ ተሊኮ ተሊኮ ይመጣሉ። በመጣ ሰዓት ችግር አለብን። እነሱን ለማስናገድ ውሃ ችግር ዋናው ውሃ ችግር፣ የውሃ ችግር ያስቸግረናል። አህያን የለመን በመንደር መንደር አህያ የለመን በእነሱ ነው የምናስናግደው። እንደዚህ ያለ ችግር ነው አለብን። አሁን እናንተን አላህ ተላከልን ተስፋ አለን ለማለት።
እና እንደምታዩት አጥሩ እና ማይክ ራሱ የለውም። ይሄ ነገር ብታስቡበትና ሌላ የያዛችሁት አጀንዳ እንኳን ቢኖር እሱን ትታችሁ ወደዚህ እንትን ብትሉ ላለሁ።
ከፍተኛ የሆነ ለምሳሌ ሶላር ሌላ ቢቀር የመብራት ጉዳይ እንኳ ምናልባት አይታወቅም፣ ግን ከፍተኛ የሆነ power ያለው ሶላር ብናገኝ በጣም ትልቅ ነገር ነው። ለዚች ትልቅ ሶላር ያስፈልገዋል። ለማይክሮፎን ራሱ ቢኖር ሶላር ያስፈልጋል። ያ ስለሆነ እነዚህ የተሟሉ ነገሮች እንደ ገጠር ባለችበት ሁኔታ ለገጠር የሚጠቅሙ ነገሮች ያስፈልጋታል። መብራት በሰፊው ተዘርግቶ እስካልመጣ ድረስ ምንም ማድረግ አይቻልም። ግን ሶላር ወሳኝ ነው። አሁን ማታ መግሪብ ወይ ኢሻ ለመስገድ እዚህ ጋር ብትመጡ ምንም ነገር መብራት የላትም። በጨለማ ነው እየሰገድን ያለነው።
እኔ ራሴ በዳሎቻ ነው የቀራሁ። ዳሎቻ ሂጄ አባቴ አይ በዚህ አገር ማስታወሻ የለም ሲል በድሮ ጊዜ ነው፣ ብዙ ጊዜ ነው። አሁን እድሜ አሁን 100 ያቀርባል። በዛ ጊዜ አባቴ እዚህ ነበረ። ተስፋዬ ምን አለ ወሲያዬ አንተ ነህ ብሎ ያኔ መቼስ እንትን ከረጢት አልነበረም፣ ይሄ የበግ የሞፈን እንትን ነበር። በሱ አግብቶ እዛ ውሰዱልኝ ብሎ ለምኖ በሱ ደግነው እኔም ለዚህ ለቅራት አሁን አንዳንድ ለመቆም ያሰብኩት በዛ ምክንያት ነው። በዚህ ሀገር ሌላ ሌላ ሲሞት አንድ ወንድሜ ሲያለቅስ ሞተ። በዚህ አካባቢ ነው ሲያለቅስ። ድሮ ሙጎ ነበረ። አሁን መጨረሻዬ ሊብላሽ ነው። አንቺ እናቴ እዚህ አገር ናት። አንቺ ወገንሽ ትወጃለሽ፣ ልጄ ልጆቹ ተነሱ ይውላል። ምን ሊሻለኝ ነው መጨረሻዬ እንዴት ሊሆን ነው ሲል ሲያለቅስ ሞተ። በዛ ምክንያት ነው እኔ እዛ አገር በመሄድ አሁን አላህን መፍራት አላህን ማስታወስ ያገኘሁት በሱ ነው፣ በሱ ድጋፍ ነው። እንደዚህ ያለ ችግር አለበት ቦታ ነው። አሁን እናንተን ታገኘን አላህ ደርሶልናል ማለት ነው። አላህ ደርሶልናል ማለት ነው። ልጆቻችንም ይቀራሉ፣ ሴቶቻችንም ይሰግዳሉ። በዚህ ፊት ተስፋ አለን ብለን መቼም እናስባለን። ይሄ ነው።
እሺ ኢንሻአላህ አላህ ተስፋዎትን በቅርብ ኑስራ እንዲያገኝ ያደርጋል። ኢንሻአላህ አላህ ይጠብቆት፣ አላህ ካይሩን ያሰማን። በቅርብ አዲስ ነገር ውሃውም ወጥቶ መስጂዱም ታጥሮ አዛን የጓጉትንም አዛን ኢንሻአላህ ይህንን ፕሮግራም የሚከታተሉ ሰዎች ማይክሮፎኑንም ሶላሩንም አምጥተውለት ኢንሻአላህ አዛኑን ይሰሙታል። በሱም እርሶ ቆመው ያሰግዳሉ። ኢንሻአላህ ይህንን ፕሮግራም የሚከታተሉ ሰዎች እንባዎትን ያብሱሎታል። አላህ ይጠብቆት አባቴ።
እናንተንም ያቆያችሁ ለብዙ ደረጃ ለብዙ ሂዳያ ባላህ አምር ባላህ ትእዛዝ በከፍተኛ ደረጃ እናንተንም ያሳድጋችሁ ያኑራችሁ ያሳድሳ ያነስራችሁ።
ሰልም አላ ሰይድና ሙሐመድ።
ከዛም በመቀጠል ወደፊት ተስፋ ካላት ብለን ምኞቶችን አልጨረስንም። ምኞት ይኖረናል፣ ምኞት ይኖረናል። አሁን ማንኛውም ዜጋ አያውቃትም። እዚህ አካባቢ ያለውን ሰዎች ሰግደን እንወጣለን እንጂ ግን የአሻ መስጊድ ትባላለች። አሰራሯ አቀማመጧ ጥሩ ቦታ ነው የተባለው ውስጥ ውስጧ ችግር አለ ነው። ችግሯን ለመፍታት መጥታችኋል። በጣም አመሰግናለሁ።
እንደው ይህንን ችግር ደግሞ እናንተ ከሊስትሮ ጀምሮ ሰው ቤት ከሚሰሩ እህት ወንድሞች ጋር በማስተባበር የአካባቢውን ሰው በማስተባበር እዚህ ጋር አደርሳችኋል። እንደው አሁን ያለውን ችግር ለመቅረፍ ምን ይደረግ ይላሉ? ለሌላ ውስጥ ይህንን ፕሮግራም ለሚከታተሉ ወንድም እህቶችስ ምን መልእክት ያስተላልፋሉ?
አሁን ይሄ ከእንግዲህ ወዲህ ምናልባት በጣም እናከብራለን። የመጣችሁበት ጉዳይ በመስጊዷ ዙሪያ ስለሆነ እንኳን እዚህ ያለን ሰዎች ቀርቶ እቤት ያሉ ህፃናት ታዳጊም ቢሆን ሴት ልጆችም ቢሆኑ አዋቂም ልጅም ቢሆን ዛሬኑ ይሄን ቦታ ረግጣችሁ ሄዳችኋል ሲባል ደስታውንም አይችሉም። አሁንም ቢሆን ምናልባት ድጋፍ ካላገኘች እንዲሁ የቀጨጨች ትኖራለች። ሌላ ሀሳብ የላትም። ድጋፍ ካገኘች ትዘላለች፣ ትወጣለች። ከሌላ መስጊዶች ከዓለም መስጊዶች ትገናኛለች። ማንነቷ ይከበራል፣ መብቷ የዘለቀ ይሄዳል። ካልሆነ የእናንተ ማምጣት አንድ ችግር ይፈታል ብዬ ነው የምለው።
አዎ መልእክት ያስተላልፉ እስቲ ደግሞ ይህንን ፕሮግራም ለሚያይ ሰው የሚንገሯ።
አዎ አሁን መጥታችሁ ይሄን ለማየት በክቡር በጠና በጠና ምስጋናን እያቀረብኩ ሁላችንም ከዛሬ ጀምረን የሚቀራም ልጅ ሆነ አሰጋጅም ከዛሬ ጀምረን እናገኛለን የሚል ተስፋ ይኖራል። በዙሪያው ያለ የእስልም የዲን ይሄን ሰምተህ ስትሄድ ደስታውን በጣም ይሰማሃል ብዬ ነው የምገምተው።
እሺ እንግዲህ የተወደዳችሁ አባታችንን በተደጋጋሚ ለኡማው መልእክት አስተላልፉ ብዬ ብገፋፋቸውም እንግዲህ ሰው ፊት ቆሞ የማያውቁ አባቶች ናቸው። እንዲህ ነው ብሎ ማለት አልቻሉም። ተስፋ አለን፣ እናንተ ዛሬ እዚህ በመምጣታችሁ እንግዲህ ተስፋ አለን፣ ልጆቻችን ይቀራሉ፣ መስጂዷም አዛን ይወጣባታል፣ የራሷ speaker፣ የራሷ መድረሳ፣ የራሷ አጥር ኖሯት ትከበራለች የሚል መልእክት ነው እያስተላለፉ ያሉት። እንግዲህ የተወደዳችሁ እኛ ወደዚህ ጋር ስንመጣ መስጂዱ ምንም አይነት ነገር ገቢ የለውም። አለል ኸይር ወንድም እህቶች እንደዚህ ተገንብቷል በጭቃ። ያለንበት ሁኔታ አሁን ልጆቻችንም ለማስቀራት ኡስታዝ የለንም፣ speaker የለንም፣ መስጂዱም አጥር የለውም። መድረሳም ቢሰራልን መስጂዱ ራሱ በጭቃና በእንጨት የተሰራ ነው። እንደው ይሄንን መስጂድ በቦሎኬት ተሰርቶ ደረጃው ከፍ ቢልልን እዚህ አካባቢ ፋይዳው ብዙ ነው የሚል መልእክት ተነግሮ ነው ለኛም የመጣ ነው። እንግዲህ እኚህ አባት ሲናገሩ ሰው ፊት ቆመው ለምነው ይሄን አድርጉልኝ ብለው የማያውቁ ሀያ ሲያደርጉ እየተመለከታችሁ ነውና ይሄንን ልንረዳቸው ይገባል። እሳቸው እያሉ ያሉት እናንተ አሁን እዚህ መታችሁ ረግጣችሁ ከሄዳችሁ በኋላ ይሄንን ፕሮግራም የሚመለከተው ሰው ሁሉ ተስፋ ገና ተስፋ ወደ መቁረጥ ሁላ መጥተዋል ማለት ነው። ሱብሃንአላህ። ይሄ ማለት ደግሞ የሚያሳየው እኛ እያለን እንዴት እኚህ አባቶች ተስፋ ይቆርጣሉ ነው እኔም ማለት የምወደው ማለት ነው። እንግዲህ ሁላችንም ከተባበርን ይህንን መስጂድ የማናሳምርበት፣ ይሄ መስጂድ ማይክራፎን ኖሮት፣ ይሄ መስጂድ መድረሳ ኖሮት፣ ይሄ መስጂድ እንደ ማንኛውም መሳጅዶች አጥር ኖሮት የማይከበርበት ምክንያት የለም። ይህንን የጭቃ መስጂድ ለማቆምና ቦታውን ለመያዝ ብዙ ዋጋ ከፍለናል ነው እያሉ ያሉት። የእሳቸውን ሀሳብ ላብራራ ነው ጣልቃ የገባሁት። አባቴ ስለሰጡኝ ሀሳብና ማብራሪያ ከልብ አመሰግናለሁ።
እኔም አመሰግናለሁ።
እንደኛ ሀሳብ አቅም ያለው ቢገጥመን እቺ ለሴቶች ለእኛ ደግሞ ለወንዶች ደግሞ በብሎኬት የሚገነባ ትልቅ መስጂድ ቢሰራል። ያለዚያ ግን አሁን እየሾለከ ሌሎች ሃይማኖቶች ትንሽ ነገር ይዘው ቢመጡ ሰው ይሾልካል። ነፍስያ መጥፎ ነችና ወደዛ ወደ ሃይማኖት መቀየር ደረጃ የምንደርስበት ደረጃ ደርሰናል። መድረሳ የለንም። አሁን እኛ በአመት የአንድ ወር ሙስሊም ነን ማለት ይቻላል። ምክንያቱም ደረሳ የሚያሰግድ ደረሳ የምናገኘው በረመዳን ወር ነው። አጋጣሚ ተከታትለን ከየትና የት ከሙጎ ከላይ ነው የምናስመጣው። እኛ አሁን አዛን የምንሰማው ከሙጎ የሚደረገው አዛን ነው እዚህ የሚሰማው እንጂ ለዚች ማይክሮፎን ስለሌላት እዚህ አካባቢ ያለው ማህበረሰብ አይሰማም። ምንም የአዛን ድምፅ ስንሰማ በጣም ነው የሚናፍቀን። ነገር ግን ከአቅም አንጻር የተነሳ ነው። ትልቅ ችግር ነው ያለብን። እቺ መስጊድ ከፍ ብላ እንድትታይ የሚያደርግ ወንድም የሚያደርግ እህት ሙስሊም ወንድም በአገር ላይ እንደው እስከ ዓለም ድረስ ያለ ቢያየን እኛ በጣም ደስ ይለናል። ምክንያቱም ፍላጎታችን ብዙ ነው። ዲን እንደዛ የሆነ ካልተስፋፋ በስተቀር ያው ወደ ሌላ ሃይማኖት እንደሚቀየር ነው። ያ ስለሆነ አዛን ይናፍቀናል በጣም አዛን ራሱ። ያ ስለሆነ አሁን እኛ ይሄኛው መስጂድ በሌላ ቢቀየር በህንፃ ይሄ ዙሪያ እንደምታዩት ነው። በዚህ ጋር የሚያልፍ ሰው ለሽንት ቤት እዚህ ጋር ነው ገብቶ የሚቀመጠው። አጥር ለማጠር ራሱ የአቅም ጉዳይነት አለ፣ ውስንነት አለ፣ የውሃ ችግር አለ። አካባቢው ላይ በጣም ትልቅ ከፍተኛ የሆነ ተጽዕኖ አለ። በሌሎች ሃይማኖቶች ተጽዕኖ ይኖርብናል። ያ ስለሆነ አሁን እኛ ለወደፊት እኔም ማስተላለፍ ወይም እናንተ ልትረዱን የምትችሉት ሙስሊም የሆኑ ወንድሞቻችን የትም አካባቢ ያሉት ሊረዱን የምንፈልገው ይሄንን ህንፃ በህንፃ እንዲቀየር ነው። በቃ ይሄኛው ለሴቶች ለወንዶች ደግሞ ሌላ መስጂድ እንዲሰራልን አጥሩ በአግባቡ የሚታጠርበትን መንገድ ነው እኛ ከፍ ተደርጎ እንዲታይ የሚያስቀራ ደረሳ እንዲኖረን እንፈልጋለን። ልጆቻችን አሁን የሚውሉት ከካፊር ልጆች ነው የሚውሉት። ማን ያስቀራቸው? ሌሎች ከትምህርት ቤት መልስ እኮ እነሱ ወደ ሃይማኖታቸው ሲሄዱ የኛዎቹ ደግሞ መንደር ውስጥ ነው የሚውሉት። ምክንያቱም የሚያስቀራ ደረሳ የለንም፣ የሚያሰግድ ኡስታዝ የለንም። ጁምዓ እዚህ ጋር ብታዩ ጁምዓ የሚያሰግድ በቃ አሁን ያሉት እዚህ ጋር አንድ ኢማም አሉን። በሳቸው እዚህ ጋር የሚሰግድ ጀማዓ ከ10 ያልበለጠ ጀማዓ ነው የሚሰግደው። ምክንያቱም ያው ውስንነት ስላለ ማለት ነው። ያ ስለሆነ እኛ አሁን በተቻለ መጠን እናንተም አላህ ኸይር ይክፈላችሁ፣ ለሌሎችም ወንድሞቻችን ባሉበት ሁሉ ይህንን መልእክታችንን እንድታስተላልፉልን የምንፈልገው። የውሃ ጉዳይ ግን በጣም አስቸጋሪ ነው እና መብራት ደግሞ ከፍተኛ የሆነ ለምሳሌ ሶላር ሌላ ቢቀር የመብራት ጉዳይ እንኳ ምናልባት አይታወቅም፣ ግን ከፍተኛ የሆነ power ያለው ሶላር ብናገኝ በጣም ትልቅ ነገር ነው። ለዚች ትልቅ ሶላር ያስፈልገዋል። ለማይክሮፎን ራሱ ቢኖር ሶላር ያስፈልጋል። ያ ስለሆነ እነዚህ የተሟሉ ነገሮች እንደ ገጠር ባለችበት ሁኔታ ለገጠር የሚጠቅሙ ነገሮች ያስፈልጋታል።
በድጋሚ አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ እንግዲህ ዛሬ እዚህ በጉራጌ ዞን በእንደጋኝ ወረዳ በአሻ ቢላል መስጂድ ነው የተገኘ ነው። እዚህ የተገኘንበት ሁነት ላይ ግን የተመለከትነው ነገር እጅግ የሚያሳዝን ነው። እንዲሁም ደግሞ የሚያስደስትና ተስፋ የሚሰጥ የዚህ አካባቢ ያሉ ሙስሊሞችን ጥንካሬም ጭምር የተመለከትንበት በብዙ challenge ኦች ብዙ ዋጋ ከፍለው የመጡበትን መንገድና አሁን ያሉበት ቁመናም ጭምር ጥንካሬያቸው እጅግ በጣም ደስ የሚያሰኝና ልብ የሚያሞቅ ሆኖም አግኝተነዋል። ነገር ግን ዛሬ ያነሱት ነገር ያው ብዙ አማናውን ብዙ አደራውን ለኛ እንደተውልን እየተመለከትን ነው። እንግዲህ ይህ ጉራጌ ላይ ብዙ አይነት ሁነቶችን ወደ እናንተ እየዘገብን ስናስተላልፍ የቆየንበት አካባቢ እንደሆነ ታውቃላችሁ። በቅርቡ ጆካ ወረዳ ላይ እንዲሁ speaker አዛን ማለት አትችሉም የተባሉ ሙስሊሞች የነበሩበት ዞን ነው። በተቃራኒው ደግሞ እዚህ አካባቢ ላይ ደግሞ አዛን ማለት የሚችሉበትን መደላድል ፈጥረው ሁሉ ነገር አመቻችተው ነገር ግን አዛን የሚሉበት speaker በማጣት አባቶች ሲያነቡ የነበሩበት የአዛን ድምፅ መስማት ናፈቀኝ ተጠማን ብለው ሲያነቡ የነበሩበት ሁነት ነው የታዘብነውና እንግዲህ እኚህ አባቶች ከዚህ ቀደም ወደ ዳሎቻ ሄደው ቅርአት ይቀሩ እንደነበር ከዛ ተመልሰው ይሄ ground ኣችን background ኣችን መበላሸት የለበትም፣ ካቲማችን መበላሸት የለበትም፣ ይዘን የመጣነውን እስልምና ለልጆቻችን ለልጅ ልጆቻችን በምን አይነት መልኩ ነው ማውረስ ያለብን፣ በምን አይነት መልኩ ነው ማስተማር ያለብን በማለት ከራሳቸውና ከአካባቢው ካሉ ሰዎች ጋር ብዙ ሀሳቦችን አንሸራሽረው አሁን ባላቸው ነገር ላይ ግን የአካባቢውን ማህበረሰብ በማስተባበር ከሊቅ እስከ ደቂቅ እንጨት ያለው እንጨቱን፣ ባህር ዛፍ ያለው ሌላው ማገሩን፣ ሚስማሩን በማዋጣት ማን ነው ከዚህ ከአካባቢው ውጭ ደግሞ የሚኖሩ የአካባቢው ተወላጆች ቆርቆሮ ጭምር በማምጣት መስጂዱን ለመገንባት ጥረት ሲያደርጉ የነበረበት ሁነት እንዲሁም መስጂዱን ለመገንባት በሚያደርጉት ሁነት መስጂዱን መገንባት አትችሉም ተብለው ለ7 ዓመታት ቆርቆሮውን አስቀምጠውት ቆርቆሮውን ብል እንደበላባቸውና ከዛም በኋላ ተስፋ ሳይቆርጡ አሁንም ይህንን መስጂድ በዚህ በምታዩት መልኩ በእንጨትና በጭቃ አድርገው በጀማ መስገድ ችለዋል። ነገር ግን መስጂዱ አሁንም ብዙ ነገሮች እንደሚቀሩት ነው አባቶች ሲያነሱ የነበሩት። እዚህ መስጂድ ላይ ኡስታዝ የለም። እዚህ መስጂድ ላይ አዛን የሚባልበት speaker የለም። ይህ መስጂድ በከርሰ ምድር ከተቆፈረው ውሃ ውዱ እናደርጋለን። ያው በጋው እየጠነከረ ሲመጣ እሱም ይቆማል። ያንንም ተቋቁመን የተወሰኑ ጀማዎች 10ም 15ም ሆነን እንሰግድበታለን። ነገር ግን በሌላ እምነት ተከታዮች የተከበብን ቢሆንም እዚህ ውስጥ ያለን ሙስሊሞች ግን በአግባቡ መተን ኢባዳችንን እንዳንከውን፣ ሰላታችንን እንዳንሰግድ፣ ልጆቻችንን እንዳናስቀራ ምቹ መደላድል የሌለበት ሁነት ነው ያለው። ለዚህ ደግሞ የኛ አቅም ይህንን ከመፍታት በላይ ነውና በመላው ዓለም የምትገኙ ሙስሊም ወንድም እህቶቻችን ድረሱልንና ልጆቻችንንም ወደ ሌላ አቅጣጫ ከመሄድ ታደጉልን። እኛም ገብተን አዛንን እየሰማን የቀረችንን እድሜ ካቲማችንን አሳምረን በዚህ አህዋል ወደ አኬራ እንድንሄድ ተባበሩን በማለት በእንባ ጭምር እየታጀቡ ነው ጥሪያቸውን ያስተላለፉትና ይህ አካባቢ እንደምትመለከቱት መስጂዱ አጥር የለውም፣ መንገድ ዳር ላይ ነው ያለው። ውሃ ጭምር ቀበሌውም ላይ ጭምር የለም። ውሃው መኖሩ ደግሞ ለሙስሊሙም ብቻም ሳይሆን ለሌላ እምነት ተከታዮችም ጭምር ያግዛልና ውሃን ለማስቆፈርም ውሃ ዘርፍ ላይም ያላችሁ አለል ከይር ወንድም እህቶችም ይህን አካባቢ መታችሁ ብትጎበኙትና የነዚህን ወላጆች እነዚህን አባቶች እንባ ብታብሱ እዚህም የህሊና እረፍት ወይም ደግሞ satisfaction ታገኛላችሁ። ነገ በአኬራ ደግሞ እናንተም አላህ ከይር ጀዛውን ምንዳውን ይከፍላችኋልና በዚህ ከይር ስራ ተሳተፉ ማለት እንወዳለን። እኛም እዚህ መተን ግን ባየነው ነገር አባቶችን ነው በአብዛኛው ስንመለከት ስንታዘብ የነበረው። ሌሎች ወጣቶች የት ነው የሚውሉት የሚለውን ደግሞ ወጣቶቹ ሲነግሩን ከረምቡላ ቤት፣ ሌላ ፑል ቤት፣ ሌላ ሌላ ጨዋታ ቤት ይሄዳሉ። ልጆችን መስጊድ ሂዱ ብለን ስንላቸው መስጊድ የሚሄዱበት ምን አለና እንሂድ፣ የሚያስቀራን የለ፣ እዛ ቦታ ላይ ምን ብለን እንሂድ? አዛን እንኳን ለይል ለመስገድ ሱቢ ለመምጣት አዛን መስማት የማንችልበት ትልቅ ጨለማ ውስጥ ነው ያለነውና ከዚህ ጨለማ አውጡን የሚል እና እንደውም አንድ ወጣት መጨረሻ ላይ ሲለን አሁን በዚህ ሰዓት ላይ እናንተም እንደ ሚዲያ የትኛውንም አጀንዳችሁን ትታችሁ ይህንን አጀንዳ አስፈጽሙልን በማለት ነው በልበ ሙሉነት መናገርና ወይም ደግሞ ተማጽኖን ማቅረብ የቻለው። እንግዲህ የተወደዳችሁ የነዚህን አባቶች እንባ በማበስ ይህ መስጂድ በዚህ ሁኔታ የመቀበሪያ ቦታም በቅርብ ያገኙበት ሁነት እንደነበር፣ ከዚህ በፊት የመቀበሪያ ቦታም ትልቅ challenge እንዳለ የጠቆም አድርገው ያለፉበት፣ መስጂዱንም ለመስራት ብዙ ዋጋ ከፍለው እዚህ ጋር እንዳመጡት፣ እንግዲህ ይህንን አድርጎ አባቶቻችን ካመጡ እኛ ደግሞ የእኛ ሚና ምንድን ነው የሚለውን ራሳችንን ቆም ብለን ተመልክተን ለነዚህ አባቶች ለነዚህ ጀማዎች ልንደርስላቸው ይገባል የሚል መልእክት ማስተላለፍ እወዳለሁ። እንግዲህ ሁላችሁም መጪው ረመዳን ነው። በረመዳን እንደው አዛኑን እየሰማን ሌላም ዳዕዋውን እያደረግን የመድረሳው ግንባታም የአጥሩ ግንባታም እስኪሄድ የስፒከሩንና የሶላሩን ጉዳይ አስቀድሙልን በማለት ተማጽነዋል። ኢንሻአላህ ይሄን ፕሮግራም ያየ ሌላውም ሰው አንድ አለል ኸይር ብቻ መጥቶ ሶላርና ስፒከሩንም ይገጥመዋል የሚል እምነት አለኝ። የነዚህን ወላጆቻችንን ተማጽኖ ተመልክቶ ትቶ ቸል ብሎ ዱንያው ኖሮት ማድረግ አቅሙ ኖሮት ቸል ብሎ የሚሄድ ሙስሊም ይኖራል ብዬ እኔም አላስብም። ኢንሻአላህ በቅርብ ደግሞ እንዲህ ያነቡበት ፈገግታቸው ተመልሶ ኢባዳቸውን የሚያደርጉበት ቀን ቅርብ ነውና ሁላችሁም በዚህ ኸይር ስራ እንድትሳተፉ እያልን ለዚሁ ፕሮግራም ወይም ለዚሁ ጉዳይ ተብሎ በተከፈተው የመስጂዱ የሂሳብ ቁጥር ገቢ በማድረግ ሁላችሁም የበኩላችሁን አስተዋጽኦ እንድታደርጉ ጥሪያችንን አስተላለፍን። እንግዲህ ቦታውንም ድረስ በመምጣት ደግሞ ጎብኟቸው፣ አለንላችሁ በሏቸው፣ ዘይሯቸው፣ እንዴት ነው የሚኖሩት የሚለውን ነገር ተመልከቱ። ሁሌ ያው ብዙ ጊዜ ብዙ ዳዕዋዎች ብዙ ነገሮች ይካሄዳሉ። እንዲህ አይነት remote area ዎችንም መጥቶ መጎብኘት ትልቅ ፋይዳ አለው። ትውልዱ generation ኑ እዚህ ነው ያለው። እኚህ ሰዎች ዳዕዋ ተደርጎላቸው ወይ ሌላ ድጋፍ ተደርጎላቸው ሳይሆን ከዚህ ቀደም ከወላጆቻቸው በወረሱት እውቀትና ኢልም ነው ዲናቸውን አጽንተው እዚህ ጋር ያደረሱት። እዚህ ላይ ደግሞ የእኛን አስተዋጽኦ በማድረግ እስልምናው ላይ ያሉ አካላት ጸንተው እንዲቆዩ፣ ሌላ ቦታ ላይ በስህተት ደግሞ የሄዱባቸውንም እንዲመልሱ፣ ከሌላ ቦታም ወደ ዲን አልኢስላም እንዲጣሩ መደላድሉን ማስተካከልና ማጠናከር መደገፍ ያስፈልጋል። ይሄ ደግሞ የሁላችንም ኃላፊነት ነው ማለት እወዳለሁኝ። እንግዲህ የተወደዳችሁ ይህንን ፕሮግራም በማሰናዳት ወደ እናንተ ሳደርስ የነበርኩት እኔ አብዱል መጂድ አህመድና በካሜራው ማሚላ አብሮኝ ነበር። ስለ አብሮነታችሁ ከልብ አመሰገንኩኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።